የምናገኘው ቃል አለ። ምን አሉ? ሁሉን አይተናል ጌታ ሆይ፣ ነገር ግን መምጫው ምልክቱ ምንድን ነው አሉት። የመምጫ ምልክቱ ምንድን ነው ንገረን፣ እንድንጠነቀቅ፣ መምጫ ሲቃረብ እንድናውቀው፣ አሁን የጌታ መምጫ ደርሷል ብለን አንዳንድ ነገር ምልክት አሳየን ያሉት። ምን አለ ክርስቶስ? ሕዝብ በሕዝብ ላይ መምጫ ሲደርስ በልዩ ልዩ ስፍራ ላይ የጦር ወሬ ትሰማላችሁ። የምድር መናወጥ ይሆናል፣ ረሃብ፣ ቸነፈር ይሆናል። ብዙዎች በስሜ ይመጣሉ አለ። ነገር ግን አለ ይህ ምልክት ይሁናችሁ፣ ነገር ግን ሽሽታችሁ በክረምትና በሰንበት አይሁን አለ። ሽሽታችሁ በክረምትና በሰንበት አይሁን። ክረምት የተባለው ሐምሌ ነሐሴ አይደለም። ምንድን ነው ዝናብ የተባለው? በመናፍቃን ክህደት ዝናብ፣ የክህደት ወንጌል እየተማራችሁ ከእውነተኛው ቤታችሁ ፈርጥጣችሁ ቤት አልባ አትሁኑ፣ በረንዳ አዳሪዎች አትሁኑ። ጽኑ በዛው በቤታችሁ። የመናፍቃን ትምህርት እንደ ዝናብ ይወርዳል። በዛን ዘመን እንደ ጎርፍ በየአቅጣጫው ይፈሳል የክህደት ዝናብ። አትናወጡ፣ እናንተ ጽኑ። ሽሽታችሁ በሰንበት አይሁን አለ። ሰንበት ምንድን ነው? የዛሬ እሑዷ ቀን አይደለም። እኔ የምመጣው በሰንበት ቀን ነው። ስለዚህ ያን ቀን እናንተ እርጉማን ሂዱ እንዳልላችሁ በሰንበት ያን ጊዜ እንዳትፈረጥጡ። ወዴት? ወደ ገሃነመ እሳት ተጠንቀቁና ቁሙ። ወደ ገሃነም ከመሄድ ይልቅ ወደ መንግሥተ ሰማያት እንድትገቡ በሰንበት ሽሽት እንዳይኖርባችሁ፣ በሰንበት ቀን መርዶ እንዳትሰሙ። የምን መርዶ? እናንተ እርጉማኖች የሚለውን ድምፅ እንዳትሰሙ ከቃሌ የተባረካችሁ እንድትባሉ። ስለዚህ ምን አለ? እሱ እንደተናገረ ምን አለ? በአንድም ነገር እንኳን በተቃዋሚዎች አትደንግጡ። ይህም ለእነሱ የጥፋት ለእናንተ ግን የመዳን ምልክት ነው። እናንተ የተነገረው ትንቢት ይህ ሲፈጸም ለካስ የጌታ ትንቢት ተፈጸመ ብላችሁ እንድትገነዘቡ ነው። እነሱ ግን ቢወራጩ ለጥፋት ነው። እናንተ እንድታውቁት ነው። የነገርኳችሁ ቃል መፈጸሙን የነገርኳችሁ ቃል መሆኑን አውቃችሁ እንድትጸኑልኝ ነው እንጂ እንድትናወጡ አለም። እነሱ ግን ይናወጡ ተዋቸዋል። አኝኬ ተፍቻቸዋለሁኝ አለ። ሸንኮራን ተሸክመ ነው የምንሄደው እስከ ምን ድረስ ነው? ሁላችሁም ንገሩኝ። ሸንኮራን ተሸክመ ነው የምንሄደው እስከ ምን ድረስ ነው? አቤት፣ እስከምንበላው ጥቅሙን እስከምናገኝ ድረስ አይደል እንዴ? ከበላን ካኘክን በኋላ ያኘክነው ተሸክመን እንሄዳለን እንሄዳለን። ምን እናደርጋለን? ያኘክነውን እንጥለዋለን። ታኝኮ ከመተፋት ይጠብቀን እግዚአብሔር አምላክ። አሜን። ታኝኮ ከመጥፋት ይጠብቀን እግዚአብሔር።
ወንድ ከወንድ እስከ መጋባት ደርሰው ሴት ለሴት እንገናኝ እስከ ማለት ደርሰዋል። እንግዲህ እግዚአብሔርም ሎጥን አውጥቶ በገለባብጦ በእሳት አጥፍቷቸዋል እነዛን ሰዎች። ሐሳዊ መሲህም ይህን መንፈስ ያስፋፋል። ዲያብሎስ እየተራዳው በዓለም ላይ የሰዶም ስራ እንዲስፋፋ የሚያደርግበት ዘመን ነው። አንደኛው የዲያብሎስ ስራ ነው እና ያው እንግዲህ እስካሁን ድረስ በዓለም ይህ ነገር በእውነት ነውር ሆኖ ቆይቶ አሁን እንግዲህ ሕጋዊ እስከ መሆን ደርሶ 10 የዓለም ሀገራት ተቀብለውታል። እንግዲህ ለመጀመሪያ ጊዜ ከዚህ በኋላ እንግዲህ በሐሳዊ መሲህ አሁን ብዙዎች በዚህ ለምን ይላሉ። በዛ ዘመን ግን በይፋ የሚሰራበት ዘመን ነው። እንግዲህ ይሄ እንግዲህ አንዱ የዲያብሎስ መንፈስ እንግዲህ የሐሳዊ መሲህ አሰራር ኃጢአተ ሰዶም ነው። ዓለም በሰዶም ስራ የምትጥለቀለቅበትና በተለይ የሀገር መሪዎችን ቀንድ ያላቸውን እነሱን መከታ በማድረግ በእነሱ ልብ በማደር ግብረ ሰዶምን የሚያስፋፋበት ዘመን።
የመጨረሻው ዘመን ምንድን ነው? አሁን እኮ ሰይጣን ወደ ዓለም በከፍተኛ ሁኔታ ተለቋል። በከፍተኛ ሁኔታ እየመጣ ነው ያለው። በመናፍስት ዓለም እየተያዘች ነው ያለችው። የሰይጣን ቤተ አምልኮ እኮ በአደባባይ ተሰርቶ እየተመለከ ነው ያለው። ስለዚህ ራእይ 13 ላይ እኮ ይላል በመጨረሻው ዘመን የ666 መንፈስ ዓለምን ይቆጣጠረዋል። እቺ በኮምፒውተር ቺፕሷ ግንባርና እጅ ውስጥ የተቀበረ ሰው በሙሉ የሰይጣን ቁጥጥር ስር የመናፍስቱ ዓለም ቁጥጥር ስር የሚሆንበት ዘመን እኮ ቅርብ ነው። አሁን አልተወለደም። የሚወለደው እስራኤል ውስጥ ነው። 666 ዮሐንስ ራእይ ምዕራፍ 13 የሚወለደው እስራኤል ውስጥ ነው። በአባቱ ከኤሳው ወገን ነው። እናቱ ከዳን ወገን ናት። ይቺ ሴት የእስላም መቃብር ላይ ትቆማለች። ምን ትላለች? አንድ አረመኔ ሰው አንድ አይኑ ያጠፋ እንደ አሸባሪ፣ እንደ አይሲስ፣ እንደ ቦኮሃራም፣ ያለ አንድ ሰው ከነሱ ወገን ይመጣና ይደፍራታል። አሕዛብ ነው። ከደፈራት በኋላ ትጸንሳለች። ስትጸንስ ከመንፈስ ቅዱስ ነው የጸነስኩት፣ በማህፀን ያለው ኢየሱስ ነው ትላለች። ያ ሕፃን ያድጋል፣ በሆዷ ይወለዳል። ከተወለደ በኋላ ሰይጣን ያው ሙሉ መንፈሱን አሳድሮበታል። እስራኤል ውስጥ ያድጋል። ካደገ በኋላ እኔ ክርስቶስ ነኝ ይላል። 12 ሐዋርያት ይከተሉታል። 36ቱ ቅዱሳት አንስት ይከተሉታል። 72 አርድእት፣ 120 ቤተሰብ ይከተለዋል። አምላክ ነኝ፣ ክርስቶስ ነኝ፣ በእኔ እመኑ ይላል። የሚመራው ግን ከመናፍስቱ ዓለም ከጥልቁ ተቀብቶ ነው። ከዛ ዓለምን በሙሉ ወደ አንድ በኤሌክትሮኒክስ ሚዲያዎች በመታገዝ የእግር ኳስ ክለቦችን በሙሉ ለዚህ ዓላማ ያውላቸዋል። አሁን ሰው እኮ ስለ ቅዱሳን፣ ስለ አርሴማ፣ ስለ ጊዮርጊስ አያወራም። ስለ ሮናልዶ የጫማ ቁጥር ግን ብትጠይቀው ያውቃል። የቅዱሳኑን ገድል ግን አያውቅም። ዓለማችን ስለ ቢዮንሴ ብትጠይቀው 1000 ነገር ይነግርሃል። ስለ ማዶና ብትነግረው ይነግርሃል። ስለ ማይክል ጃክሰን መነሳትና መሞት ይነግርሃል። ስለ ጊዮርጊስ ግን አይነግርህም። ስለ ተክለ ሃይማኖት ግን አይነግርህም። ትውልዱ እየረሳ እየረሳ እየተወ